በላይ ዝግጅቱን ያደመቀ አንድ ክስተት ተከስቶ ነበር። በልዩ እንግዳ ተጋባዥ ለነበረው ዶክተር አብይ ላደረጋቸው የሚመሰገኑ ተግባራት ልዩ ስጦታ እና ሽልማት ተበርክቶለታል።
አመሰግናለሁ ክቡር ጠቅላይ ሚኒስትር። እንደሚታወቀው ነሐሴ 25 ክቡር ጠቅላይ ሚኒስትር በኮሪደር 1 የተገኙ ውጤቶችንና የተሰሩ ስራዎችን ለአመራራችንም ለከተማውም ሕዝብ በሰጡት እውቅና 6 ኮሪደሮችን በዛው ይፋ አድርገው ነበረ። እሱ ለሕዝቡም ለአመራራችንም ትልቅ የሞራል ስንቅ ነው። ከዚህ በላይ እንችላለን፣ ለምን አስፍተን አንሰራም የሚል ሀሳብ መጣ። ኮሪደሮችን ወደ 8 ከፍ አድርገናቸው ወደ ተግባር ገባን ማለት ነው። ያገጥንበት ያለ ስለመሆኑ የኮሪደር ልማት ስራችን በትክክል አሳይቶናል። ድሃውን፣ ሀብታምን፣ ህፃናትን፣ አዋቂዎችን ሁሉንም ተጠቃሚ የሚያደርግ የልማት ስራ እንደሆነ አይተናል። በእግረኛ መንገድ፣ በልጆች መጫወቻ፣ በሳይክል፣ በባለ ተሽከርካሪዎች እንዲሁም መዝናኛ ስፍራዎችን ካየን የድሃ ልጆች መዝናኛ ቦታ የሌላቸው ፓርኮች ውስጥ ከፍለው የማይገቡበት ሁኔታ ይታይ ነበረ። እንደዚህ በኮሪደር ስራ ግን የድሃውም የሀብታሙም ልጅ በተለይ አሁን አድዋ አካባቢ እንደ መነሻ ማንሳት ይቻላል እኩል አብረው ተገናኝተው የሚጫወቱበት የስፖርት ማዘውተሪያ ስፍራዎችን በየሰፈሩ እያገኙ ሰዎች እንቅስቃሴ የሚያደርጉበትን በእግር መጓዝም ጭምር እየተበረታታ ያለበት ነው። ሁለተኛው መርህ ጥራትና ፍጥነትና ዘላቂ ልማትን በሚዛኑ ባጣጣመ መንገድ መሄድ መቻል አለብን ነው። ከኮሪደር 1 በተሻለ ሁኔታ በጥራት መስራት አለብን ነው። በፍጥነትም ማዝለቅ አለበት ስራችን። የምንሰራው ስራ ዘላቂ ልማትን ታሳቢ ያደረገ መሆን እንዳለበት በዲዛይኖቻችን በምንተገብረው የትግበራ ምዕራፍ ላይ ይህን እያረጋገጥን በዚህ እንገመግማለን።
19,407 ካሬ ሜትር ነው ባይዞ እዛ ጋ ያለው። በቀኝ በኩል ደግሞ የተወሰኑ የቀበሌ ቤቶች አሉ። እነሱን አንስተን city park ብናደርገው ብለን already design የተሰራበት ነው። ልክ እንደዚሁ በሴሚናሪየም በኩል ያለች የተወሰነች space እና ማዶ ላይ ማሽኖች የሚቆሙበትን ቦታ ወደ 4400 ካሬ ሜትር ቦታ ካለማን እሱንም በተመሳሳይ create ማድረግ እንችላለን ብለን ነው እናስብ። ለቡ መብራት ላይ ሶስት junction ኦቹ ላይ መስቀለኛ ነው ያለው። ሶስቱም side ላይ አንደኛው ላይ ብቻ ነው ትልቅ ህንጻ ያለው። ሶስቱም ላይ ትልልቅ ቦታዎች አሉ። ወደ 12,747 አካባቢ DMC real estate ያለበት፣ በዚህ በኩል ፖሊስ ጣቢያ ያለበት እና በዛኛው side ደግሞ አንድ የቻድ ኤምባሲ ያለበት ቦታን ብናለማ ትልቅ ፕላዛ create ማድረግ እንችላለን የሚል ነው። ላፍቶ አደባባይ almost ዙሪያው በኢንዱስትሪዎች የተያዘ ነው፣ ግን ደግሞ ትንሽ space እንፍጠር በሚል ወደ 1927 ካሬ ሜትር ቦታ ፕላዛ እንፍጠር።
አብዬም ተነሱ በሉን የጌቶቹ ጌታ በረከት የሆነኝ ፍቅር የማታ ማታን ጎዶሎ ማያውቁ ደሞን ሁሌም ጎተራቸው ስንቱን ያጠገበው ደሞ ሙሉ መሶባቸው ከሸረፈው ሙላቱ ከስምንት ቀን መቼም ወጎላቸው ሙሉ ነው መንገዱ። እመየም ብቅ በይ ደሞ ከሀገር ጥበብሽ የእጅ ወርቅሽ ያቦላው ደሞ ያምራል ጥለትሽ ሸብ ያለው መቀነቱ ከወገብሽ ያለው ሁሉን ቻይ አንጀትሽ ስንቱን የሚችለው አውዳመቱ ደርሶ ሲባላ ሲናገናዬ ደጅሽ እመጣለሁ ደግሞ ጠብቂኝ ሸግዬ።
አሲናበል አሲናገናዬ አሲናበል።
እችን የመሰለች ዋንጫና እዚህ ውስጥ ደግሞ ለስራ ማከናወኛ የምትሆን ታብሌት ሸልመነዋል።
ያሸነፈው እስጢፋኖስ። እንደተለመደው እንኳን ደስ ያለሽ፣ እንኳን ደስ ያለሽ። የተሰማሽ ነገር ካለ መስፍን። ለስራዋ ያላት ትጋት ነው ለዚህ ያሸልማት። አስኳል በጣም እናመሰግንሻለን። የእሱ ደግሞ መስኪ እናመሰግናለን። በርቺ፣ እንኳን ደስ ያለሽ፣ እንኳን ደስ ያለሽ። ህክመት በርቺ። ቀጣዮቹ ሽልማት ቤቲ እንኳን ደስ ያለሽ፣ በርቺ። ሽልማት ማለት አደራ ነው። አደራሽን የበለጠ እንድትወጪ ተስፋ እናደርጋለን።
አሲናበል አሲናገናዬ አሲናበል አሲናገናዬ አሲናበል በገና ጨዋታ አሲናበል አሲናገና
38 ላይ ተስተካከል። 28 ወደ 38 እርማት ታርሚያለሽ። ከፍተኛ ሽልማት ከአቶ እሺ የታለ? እሺ በአንደኛነት ማዕረግ ላጠናቀቀች ሳሮን ዘውዱ በተመሳሳይ ከቤተሰቦቿ ጋር ከቤተሰቧ ጋር ወይም ከጓደኛዋ ጋር ሄዳ ፈታ የምትልበት የኩሪፍቱ የ2 ቀን ፓኬጅ እና የዋንጫ ተሸላሚ ነች።
አብዬም ተነሱ በሉን የጌቶቹ ጌታ በረከት የሆነ ፍቅር የማታ ማታ ጎዶሎ ማያውቁ ደሞ ሁሌም ጎተራቸው ስንቱን የጠገቡ ደግሞ ሙሉ መሶባቸው መቼም ላይጎላቸው ሙሉ ነው መንደሩ እመዬም ብቅ በይ ደግሞ ከሀገር ጥበብሽ የእጅ ወርቅሽ ያጎላው ደግሞ ያምራል ደረትሽ
እስኪ ለሳሮን ሞራል አያንስ? ቃል ኪዳን እናመሰግናለን። አደራ ነው፣ አደራሽን የበለጠ እንደምትወጪ ተስፋ እናደርጋለን። ታዬ አድማሱ የኩሪፍቱ የ2 ቀን ፓኬጅም አለው፣ ዋንጫም ተሸላሚ ነው።
አውዳመቱ ደርሶ ሲባል አሴና ገናዬ ደጅሽ እመጣለሁ ደግሞ
ቦሌ ስቱዲዮ ወክሎ ዋንጫ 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 የበዓል ፓኬጅ እና የሰርቲፊኬት ተሸላሚ ነው።
አሲናበል በገና ጨዋታ አሲናበል አሲናገናዬ።
አቤል አዘዘው ከጓደኞቹ ጋር ወይም ከጓደኛው ጋር ወይም ከባለቤቱ ጋር ሊሆን ይችላል። ጥሩናና ኩሪፍቱ ሄዶ የሚዝናና እሺ፣ እንደዚህ ደመቅ ብላ አምሮባታል። ጽጌረዳ እንግዲህ ያው ጀግናችን ነች፣ ተሸላሚ እንግዲህ እንኳን ደስ ያለህ ብለናል።
ይሸታል መንደሩም ሰላም ያኮራል። መጫወት ከሀገር ልጅ ጋር ደስ ይላል።
ሌላ ስጦታ ካለ
ወጥተናል ወርደናል አጥተን አግኝተን ተመስገን ብለን ይኸው ለዛሬ ቀን ደርሰናል።
መናገር የምትፈልገው ነገር ቢኖርም ከጊዜ ማጠር አንጻር በኋላ
እንኳን አደረሳችሁ እንኳን አደረሰን።
አንደኛ ወጥቼ ነው ማውራት የምፈልገው። አንድ ብሎክ ነው የሸጠው በምንድን ከዛም እንደተሰራ በአንድ ደቂቃ እንደተሰራ 1 ደቂቃ 2 ደቂቃ። እሺ፣ የመጨረሻው የሚሆነው ከዚህ በመቀጠል እንግዲህ እዚህ በመካከላችን የምታዩት ይሄ የኔ ታናሽ ወንድም ነው። ሚስተር ዋ ይባላል። ዋ ነው የሚባለው። በግንባታ ሂደት ላይ እያገዘን ያለ ነው። ያው ዝም ብለን አይደለም። ያው በኋላ ቲክቶኩም ላይ ምንም ላይ እንጠቀምበታለን። አማርኛ ስለማይሰማ ችግር የለውም። አብሮን መንገድ የእኛን የፕሮጀክት መንገድ ከኛ ጋር አብሮ እያሳለጠ ያለ ለእኛ የሚያግዘን አጋዥ ነው። ስለዚህ አንድ ሽልማት ሚስተር ጓ ጊዜ እናመሰግናለን ለነበረ ቆይታ።
አሲናበል
እሺ፣
አሲናበል በገና ጨዋታ አሲናበል አሲናገናዬ
so I think የሽልማት
ዲኤምሲ ሪል ስቴት የሩብ ዓመት አፈጻጸም እንዲሁም የገና በዓልን ምክንያት በማድረግ ለቡ በሚገኘው ዋና መስሪያ ቤት ከሰራተኞቹ ጋር በመሆን አክብረዋል። በዝግጅቱም ላይ በሩብ ዓመቱ ከፍተኛ ውጤትን ላስመዘገቡ ሰራተኞች የዋንጫ ሽልማትን ጨምሮ የተለያዩ ስጦታዎች ተበርክቶላቸዋል። ከሁሉም በላይ ዝግጅቱን ያደመቀ አንድ ክስተት ተከስቶ ነበር። በልዩ እንግዳ ተጋባዥ ለነበረው ዶክተር አብይ ላደረጋቸው የሚመሰገኑ ተግባራት ልዩ ስጦታ እና ሽልማት ተበርክቶለታል። ዶክተር አብይ ከፈጣሪ በታች የብዙ ህጻናትን ሕይወት እየታደገ ያለ ደግ ኢትዮጵያዊ ነው። ከአንገት በላይ ስፔሻሊስቱ ዶክተር አብይ ለማመን የሚከብዱ በቀን እስከ 21 surgery ብቻውን የሚሰራ፣ በጣም አድካሚ ጫናዎችን ተቋቁሞ የህፃናትን ሕይወት እየታደገ የሚገኝ ውድ ኢትዮጵያዊ ነው። ይህንን ስራውን የተመለከተው ዲኤምሲም ይህንን እንቁ የሀገር ሰው የምስጋና የገንዘብ ሽልማት እና እውቅና ሰጥቶታል። በፕሮግራሙ ላይ የድርጅቱ ሰራተኞች ያላቸውን የስራ ተነሳሽነት እና ቅርርብ ለማጠናከር እርስ በእርሳቸው የተለያዩ ስጦታዎችን ተለዋውጠዋል። በፕሮግራሙ መጨረሻም ላይ የዲኤምሲ ሪል ስቴት የሁልጊዜም አጋር የሆነው እህት ኩባንያችን ሚልክ ኤንድ ሃኒ ካፌ ኬተሪንግ እንዲሁም ሬስቶራንት ቆንጆ የሆነ ምሳን በማዘጋጀት መላው የዲኤምሲ ሪል ስቴት ሰራተኞች ታድመዋል።
አሲናገናዬ
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
አሲናገናዬ አሲናበል በገና ጨዋታ አሲናበል አሲናገናዬ።
በአሰራር ጥራትና ፍጥነት የሚታወቀው ዲኤምሲ ሪል ስቴት የገና በዓልን ምክንያት በማድረግ እጅግ በጉጉት ሲጠበቅ የነበረውን በሶስት አቅጣጫ መመልከት የሚያስችል ሰባት የመኪና ማቆሚያ basement ኦች ያሉት ለ top view፣ ለ hillside view እና ለ city view ወዳጆች የቀረበ ታላቅ የበዓል በረከትን ይዘን መጥተናል። በፈለጉት የ floor እና የካሬ አማራጮች የቀረበ፣ እያንዳንዳቸው ብሎኮች በ3800 ካሬ ላይ free space ያላቸው፣ ይሄ ማለትም green area ን እና የልጆች መጫወቻ ስፍራን ያካተተ፣ ዘና ያለ አከፋፈል ያለው፣ የባንክ ብድር የተመቻቸለት፣ እንደየ አከፋፈላቸው ከ10 እስከ 30% ድረስ ተጨማሪ ቅናሽን የሚያገኙበት ከስር ባለው ስልክ ቁጥር ይደውሉ። ዲኤምሲ ሪል ስቴት። መልካም በዓል።